አንተ እኮ አወያይ ነህ።
ታዲያ በሆንስ?
ግራና ቀኙን ሀሳብ ማከራከር እንጂ ሀሳብ ወግነህ መከራከር የለብህም።
ግራ ቀኝ ሀሳብ ሳይኖር ሲቀርስ?
ማለት?
ማለት አንዳንድ ጊዜ ተወያዩ ሁሉ አላግባብ ይስማማላ።
አላግባብ ስትል?
የብሔራዊ ቲያትር ዘመናዊ ሙዚቃ ቡድን እናመሰግናለን። ቀጥሎ የምንወስዳችሁ ወደ እንግዳችን ይሆናል። እንግዳችን የመጡት ከምስራቁ የሀገራችን ክፍል ነው። ስኬታማ የስራ መሪ በሚል ይታወቃሉ። የሀረር ቢራ አክሲዮን ማህበር ስራ አስኪያጅ ናቸው። አቶ ጁነዲን ባሻ ከሰለሞን ጋር እዚህ ጋር አጭር ቆይታ እንዲያደርጉ ወደ መድረኩ ጋብዛለሁ።
ተስፋዬ የዘነጋው አብረን የሀረር ቢራ የሰራተኛ ማህበር መሪም ወደዚህ እንጋብዛለን። ስኬታማ ማኔጀር ያለ ስኬታማ ሰራተኛ የለም ብለን ስለምናምን። ሞሃ የለስላሳ መጠጦች ኢንዱስትሪ ይህን የሻይ ቡና አንደኛ ዓመት ክብረ በዓል በአንደኛ ደረጃ ስፖንሰር ማድረጉን ሲገልጽ በደስታ ነው። ሞሃ የለስላሳ መጠጦች ኢንዱስትሪ። እሺ፣ ከሀረር ቢራ አክሲዮን ማህበር ዋና ስራ አስኪያጅና ከሰራተኛ ማህበሩ መሪ አቶ ተሾመ ዳባ ጋር የምናደርገውን ቆይታ እንቀጥላለን። እንግዶቻችን ሻይ ቡና እያላችሁ እንደምትከታተሉን ተስፋ እናደርጋለን። በመጀመሪያ ለምንድን ነው አቶ ጁኔዲ ወደዚህ መድረክ የተመረጡት የሚለውን መናገር እፈልጋለሁ። አቶ ጁኔዲ ስኬታማ ስራ አስኪያጅ በማለት ነው የመረጥናቸው። ስኬታማነታቸውን በሂሳብ ቀመር አይደለም እኛ የለካ ነው። የራሳቸው የሀረር ቢራ አክሲዮን ሰራተኞች ናቸው መገለጫውን የሚያሳዩት። ምንድነው? ፋብሪካው ከ10 እና 12 ዓመት በፊት ከግማሽ አቅም በታች ይሰራ የነበረ ነው። በአሁኑ ጊዜ በሙሉ አቅሙ ማለትም 100% በማምረት ላይ ይገኛል። በዚህም የተነሳ ከገበያ አንጻር ደግሞ ስናይ ያመረተውን በአጠቃላይ በገበያ ውስጥ መሸጥ ችሏል። ለመንግስት የሚያስገባው ትርፍ እና ገቢ ጨምሯል። አዳዲስ የማምረቻ መሳሪያዎችን ተክሎ የተለያዩ የአሰራር ስልቶችን ተግባራዊ በማድረግ በአጠቃላይ ፋብሪካው ስኬታማ እንዲሆን ያበቁት ስራ አስኪያጅ ናቸው አቶ ጁኔዲ። በሀገራችን እንዲህ አይነት ነገር የተለመደ አይመስለኝም። በእንደዚህ አይነት የበዓል አጋጣሚ ወደ መድረክ የሚመጡ የህብረተሰብ ክፍሎች በጣም ጥቂት ናቸው። በተለይ ስኬታማ ማኔጀር የሚለው ብርቃችን ይመስለኛል። በፋብሪካም ይሁን ሌሎች መስሪያ ቤቶች ሰራተኛና አሰሪ ወይም ሰራተኛና የስራ ኃላፊዎች አይጥና ድመት ናቸው። ብዙ ጊዜ አንዱ አንዱን አያምንም፣ አንዱ አንዱን ይፈራል። ሁለቱም በተለያየ አቅጣጫ ነው የሚያስቡት። ሀረር ቢራ ግን በአንድ አቅጣጫ ማሰባቸውን የሚያሳየው ለአቶ ጁኔዲ መኪና ገዝተው ነው የሸለሟቸው። ሰራተኛው ነው መኪና የሸለማቸው። በደንብ ልብ በሉ። ስለዚህ አንድ የስራ ኃላፊ የሚመራቸው ሰራተኞች መኪና ሸለሙት ማለት አንድ የስኬታማነት መገለጫ ይመስለኛል። በፋብሪካው ውስጥ ሰላም ፈጥሯል ማለት ነው። ፋብሪካውን ውጤታማ አድርጓል ማለት ነው፣ ቀደም ብዬ እንደገለጽኩት። ስለዚህ እንደዚህ አይነት ብርቅ የሆኑ ስራ አስኪያጆች ለሌሎችም አርአያነት ስለሚኖራቸው ለዚህ ነው ወደ ሻይ ቡና መድረክ የጋበዝናቸው። እንግዲህ ሻይ ቡና ጸረ ድህነትና ጸረ ስንፍና ሾው ነው ይላሉ አንዳንዶች፣ እኛም እንላለን። ስለዚህ መገለጫው ይሆናል ማለት ነው እሳቸውን ወደዚህ መጋበዛችን።
አጭር ቆይታ እናደርጋለን። ስኬታቸውን ባጭሩ እኔ ስለተናገርኩኝ ወደዛ አንገባም። ምን ቢያደርጉ ነው አቶ ጁኔዲ ሰራተኛው መኪና ሊሸልሞት የቻለው? ሌላ ጊዜ እንደዚህ ቢደረግ ምናልባት ጉቦም ተብሎ ሊታሰብ ይችላልና እስቲ ይንገሩን።
እሺ፣ በጣም አመሰግናለሁ። ለነገሩ ሸላሚው ነው መጠየቅ ያለበት ለምን እንደሸለመ።
እንጠይቃለን።
እኔ ተሸላሚ ስለሆንኩ። በአጭሩ ግን ምንድነው ትልቁ ቁም ነገር፣ የስራ ኃላፊዎች እዛ የተቀመጡት ስራን በትክክል ለማስኬድ ነው። በተቻለ መጠን ባለን ልምድ ባለን እውቀት ተባብረን የተሻለ ውጤት ከሰራተኛው ጋር፣ ከሀገር ሕዝብ ጋር፣ ከመንግስት ጋር ማስመዝገብ ነው ከኛ የሚጠበቀው ማለት ነው። ስለዚህ እኛ ምንድነው መለኪያው ማምረቻ መሳሪያ ውስጥ ነን ያለነው። በመጀመሪያ ማምረት አለብን። ለማምረት ጥሬ ዕቃ፣ መሳሪያው፣ ሌላ ተጓዳኝ ነገሮች ሁሉ ከፋይናንስ ጀምሮ ማሟላት አለባቸው። ሰራተኞች ማሟላት አለባቸው። በተቻለ መጠን ለማድረግ የተሞከረው ይሄ ነው። ከዚያ ቀጥሎ ደግሞ ያመርታል፣ ይሸጣል። ለመሸጥ ደግሞ የሽያጭ አውታሮችንና የሚገባውን ክፍል ማነቃነቅ ያስፈልጋል። ድርጅታችን በ1985፣ 84፣ 86 ከ50% በታች ያመርት ነበረ። በዛሬ ጊዜ ሙሉ በሙሉ 100% ወደ 4 ዓመት ሆኖናል ስናመርት። ሙሉ በሙሉ እናመርታለን፣ ሙሉ በሙሉ ይሸጣል። እንግዲህ የተጋገረ ዳቦ ከተበላ፣ የተጣለ ጠላ ሁሉ ከተጠጣ ስራ ተሰርቷል ማለት ነው፣ በ normal አባባሉም ቢሆን። እና በመጀመሪያ ምንድነው መተማመን ያስፈልጋል ሰራተኛ ጋር። የስራ መሪዎች ሲቀመጡ ከሰራተኛ ተለይተው ወንዝ ማዶ ተቀመጡ፣ ኑሯችሁ ለየግል፣ አስተያየታችሁ ለየግል፣ አለባበሳችሁ ለየግል አልተባለም። የስራ ኃላፊ ማለት idea የራሱ ብቻ አይደለም፣ idea ው የሰራተኛም idea ነው። ትልቁ እንዳውም ሀብት በፋብሪካ ውስጥ አንድ company ስንት ብር አለው አይደለም፣ ስንት መሳሪያ አለው አይደለም፣ ስንት ደህና ሰው አለው ነው መባል ያለበት። ስንት ደህና ሰራተኛ አለው ነው መባል ያለበትና የድርጅቱ ትልቁ ሀብት ሰራተኛ ነው። ሌላው ደግሞ የአሰራር ስልቱ ነው፣ system ኡ ነው። የአሰራር ስልቱ በተሻለ ደረጃ ካልሆነ መሳሪያም ቢኖር ገንዘቡም ቢኖር ይባክናል፣ ይጠፋል። አንድ ወታደር ከተኮሰ ለተኮሰበት ዓላማ ኢላማ መምታት አለበት። አለበለዚያ ጥይቱ መቼም ቦታውን ከሳተ ቢያንስ ማስደንበር አለበት። የበለጠ እንግዲህ የሚሰራው ክፍል ነው የሚያውቀው። እኛም በዚህ ስሜት ዙሪያ ያው ማምረት፣ መሸጥ፣ የድርጅቱን ፋይናንስ ማሳደግ፣ የሰራተኛ ህይወት እንዲሻሻል ማድረግ፣ የመንግስት ገቢ እንዲጨምር ማድረግ፣ በዙሪያ ያለው ደግሞ በሀረርጌ ያለውና በሌላም የኢትዮጵያ ክፍል ያሉ ከኛ የሚፈልጉን አቅማችን የቻለንን ማድረግ ማለት ነው።
በዚህ አጋጣሚ ሀረር ቢራ የሚታወቀው በኢንዱስትሪ ውስጥ ሰላም በመፍጠር ብቻ ሳይሆን ለአካባቢውም ህብረተሰብ ጥሩ ጥሩ ነገሮችን በማድረግ ነው። በቅርቡ በደን ተከላ ምክንያት ሀረር ቢራ መሸለሙን በመገናኛ ብዙኃን የተከታተላችሁ ይመስለኛልና ያም በአቶ ጁነዲ የስራ አመራር የተደረገ መሆኑን በዚህ አጋጣሚ እንገልጻለን። አሁን
አለባበስ በጣም ይሄ አርአያ የሚሆን ነው።
ሰበቡ ሰርግ ሳይደገስ አሰበበኛን አሰበበኛን ሰበቡን አባት ሳይሰሙ አሰበበኛ።
አንደኛን በሚገባ ተሳክቶለታል። ሁለተኛ ዙርም አልፏል። ሶስተኛ ዙር ላይ
ሞሃ የለስላሳ መጠጦች ኢንዱስትሪ ይህን የሻይ ቡና አንደኛ ዓመት ክብረ በዓል በአንደኛ ደረጃ ስፖንሰር ማድረጉን ሲገልጽ በደስታ ነው። ሞሃ የለስላሳ መጠጦች ኢንዱስትሪ። አሁን ደግሞ ወደ ሰራተኛ ማህበር መሪው ወደ አቶ ተሾመ ዳባ ነው የምመጣው። በነገራችን ላይ አንዳንዴ ቃላት ቢያመልጡኝ አትፍረዱብኝ፣ እንቅልፍ የለኝም ሰሞኑን፣ ለዚህ ነው። አቶ ተሾመ ዳባ፣ አቶ ጁነዲ ለሰራተኞች፣ ለሀረር ቢራ ሰራተኞች ያላቸውን ፍቅርና አክብሮት ገልጸውልናል። እናንተስ እንዴት የስራ አስኪያጃችሁን ጥረት ተረዳችሁት? እስከ መኪና መሸለምስ ያደረሳችሁ ምክንያት ምንድን ነው?
እሺ፣ አቶ ሰለሞንን አመሰግናለሁ። በዚህ በርካታ ድንቅ ኢትዮጵያውያኖች በተገኙበት ሀረር ቢራ እንደ አንድ እንግዳ ሆኖ በመቅረቡ በሰራተኛው ስም ላመሰግን እወዳለሁ። ምንድነው እንግዲህ እኛ ሀረር ቢራ ውስጥ የሰራነው ነገር፣ በመጀመሪያ ብዙ ቦታ የተለመደ አንድ ነገር አለ። ሰራተኛና management ሲባል ቅድም አቶ ሰለሞን እንደገለጸው አይጥና ድመት ነው። መጀመሪያ የሰራነው ነገር ምንድነው? አይጥና ድመት አለመሆናችንን ሰራተኛውን ማስተማር ነው። እንደ ማህበር የሰራነው የስራ አጋሮች እንጂ አይጥና ድመቶች አይደለንም። ግባችን አንድ ነው። ሀረር ቢራ ፋብሪካን አምርቶ ትርፋማ አድርጎ አሳድጎ ሰራተኛው ደግሞ በድርጅቱ እድገት ውስጥ እሱም አብሮ ማደግ እንደሚችል ይህንን ማስተማር ነው መጀመሪያ የሰራነው ስራ። ይሄ ስራችን ስኬታማ ከሆነ በኋላ ጠንካራ መሪዎች ደግሞ ያስፈልጉናል። ረጅም ራዕይ ያላቸው መሪዎች። እነዚህ ረጅም ራዕይ ያላቸው መሪዎችን ደግሞ እኛ ተከትለን የሚሰጡንን ነገር ተግባራዊ ማድረግ ነው። ይህንን ካደረግን በመካከላችን ሊያጣላን የሚችል ነገር የለም። ግባችን አንድ ሆነ፣ መንገዳችንም የተስተካከለ ነው። ለዚህም ደግሞ እድለኞች ነን። ጥሩ ስራ አስኪያጅ ገጥመውን እያንዳንዱ ነገር የሚሰራው ስራ ሰራተኛው participate ያደርግበታል። እቅዶች ሲወጡ፣ የተለያዩ የገበያ ማስፋፋት ስራዎች ሲሰሩ በእያንዳንዱ ነገር ሰራተኛው ተሳታፊ ነው። Management የራሱ የሆነ ሚስጥር ቢኖረውም operational ስራ ውስጥ ግን ሰራተኛው participate ያደርጋል። ስለዚህ እያንዳንዱ ነገር ከሱ ህይወት ጋር የተያያዘች ስለሆነ ድርጅቱን እንደ ራሱ ይወዳል። ለዚህም ደግሞ አቶ ጁነዲ መጀመሪያ ካላቸው ባህሪ ምንድነው? ታች ወርደው ሰራተኛውን ከእያንዳንዱ ሰራተኛ ነው idea የሚወስዱት። ስራ ከመግባታቸው በፊት ስራ tour ያደርጋሉ። በዛን ሰዓት ከእያንዳንዱ ሰራተኛ information ይሰበስባሉ። የሚመለከተውን ነገር ወዲያው decision ይሰጣሉ። ምንም ነገር ወደ ማህበር እንኳን የሚመጣ ነገር ብዙ ነገር የለም። መፍትሄ የሚሰጠው እዛው ስራ ቦታ ላይ መፍትሄ ያገኛል። ስለዚህ እኚህን መሪ ሰራተኛው የሚያያቸው እንደ አባት፣ እንደ ወንድም። አቶ ጁነዲን አንቱ የሚለው የለም። ከፍቅር የተነሳ አባትን እንደምታፈቅረው አንተ ነው የሚሉት አብዛኛው ሰራተኛ። ቢሮ ሲገባ የሚከብደው ሰው የለም። አቶ ጁነዲን ቢሮ ክፍት ነው ለማንም ሰራተኛ። ስለዚህ እንዲህ አይነት ነገሮችን ደግሞ እኛ ብዙ ጊዜ ማድነቅ በእኛ ባህል አልተለመደም። ይሄንን እስቲ ማድረግ አለብን ብሎ ሰራተኛውን የተነሳ፣ ማህበር አይደለም። ሰራተኛው ኮሚቴ አቋቁሞ እኚህ ስራ አስኪያጅ እዚህ ደረጃ አድርሰውናል፣ ምንድን ነው ታዲያ እንዴት ነው thank you የምንላቸው? እና ሌሎችም የእሳቸውን አርአያ እንዲከተሉ thank you ማለት መቻል አለብንና ኮሚቴ አቋቁመናል፣ ማህበር በዚህ support አድርገን ብሎ ሰራተኛው ራሱ ነው እኛን የጠየቀን። እኛ ነገሮችን facilitate ማድረግ ነው ያደረግነው በቃ። ከዛ በኋላ ሰራተኛው በራሱ ኮሚቴ አቋቋመ፣ ራሱ ገንዘብ አዋጣ። ባይገርማችሁ አንዳንድ ሰራተኞች እየለመን እባካችሁ ተው ቀንሱ፣ የወር ደሞዜን እሰጣለሁ ለሱ ማይል ሰራተኛ የለም። እና ከሚሰራው ከድርጅቱ እድገት፣ ምክንያቱም ነገ ሀረር ቢራ ከስሮ ኑሮ ይዛነፍብኛል ብሎ የሚያስብ ሰራተኛ የለም። ፋብሪካው ተሻሽሏል፣ የሰራተኛው ደሞዝ አድጓል፣ ጥሩ ደረጃ ላይ ነው። ራዕዩ ወደፊት ሰራተኛው ጥሩ ነገር ስለሆነ እኚህን ሰው ለማበረታታት ሰራተኛው በራሱ አነሳሽነት ተነስቶ ሊሸልማቸው በቅቷል።
ያለን ሰዓት አጭር በመሆኑ ዝርዝር ውስጥ አንገባም። ወደዚህ መድረክ የጠራናቸው እውቅና ለመስጠትና ለማድነቅ በመሆኑ እባካችሁ አንድ ጊዜ ለማድነቅ እና እውቅና ለመስጠት እናጨብጭብ። እናመሰግናለን እንግዶቻችንን እናመሰግናለን። ሌላው ዝግጅታችን ይቀጥላል። የኢትዮጵያ መድን ድርጅት ይህን የሻይ ቡና አንደኛ ዓመት ክብረ በዓል በሁለተኛ ደረጃ ስፖንሰር ማድረጉን ሲገልጽ በደስታ ነው። የኢትዮጵያ መድን ድርጅት